ሰላም ውድ የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤና ሁሉ ሰላም ነው? እንዴት ናችሁ? ዛሬ ይዤላችሁ የመጣሁት Messenger ላይ የሰዎችን message አይተን እንዳላየን የሚያደርግ setting ነው ማሳያችሁ። ያ ማለት ለምሳሌ የእኛ ስራ በዝቶብን ሊሆን ይችላል። በሆነ አጋጣሚ የሰዎችን message አይተን ሳንመልስ እንቀራለን እና በዛ ሰዓት እንዲህ አይተሽዋል እኮ፣ እንዳየሽው ነው የሚያሳየኝ፣ ግን አልመለሽም ቶሎ ምናምን ብሎ የሚያኮርፉ ሰዎች አሉ። Message ኡን ራሱ ቶሎ ብለው ያጠፉታልኝ እና ከዚህ የሚገላግለን ብዬ ያሰብኩት setting አለ፣ አሳያችኋለሁኝ። ሌላኛው ደግሞ ፌስቡክ የከፈታችሁበትን ኢሜይል ወይም ስልክ ሌሎች ሰዎች እንዳያዩባችሁ የምትደብቁበትን መንገድ አሳያችኋለሁኝ። ሌላኛው ደግሞ ሰዎች በማትፈልጉበት ቪዲዮ ላይ tag እያደረጉ እያስቸገሯችሁ ከሆነ ለወደፊትም ደግሞ tag እንዳያደርጓችሁ የምታግዱበትን setting ነው ማሳያችሁ። ምናልባት ያው አብዛኞቻችሁ ታውቁታላችሁ ብዬ አስባለሁኝ፣ ግን ምናልባት ለአንድ ሰው ይጠቅማል በሚለው ነው። ስለዚህ አዲስ ጀማሪ ነኝ፣ like፣ subscribe፣ share በማድረግ አበረታቱኝ። ቀጥታ ወደ Messenger እንገባለን። ቀጣይ ሶስት ሰረዟን click በማድረግ እዚህ እንደምታያት የ setting ምስል አለች። እሷን አድርገን እንገባለን። ወደታች ዝቅ በማድረግ privacy and safety የሚል አለ። እሱን click እናደርጋለን። ቀጣይ read receipts የሚል አለ። እሱን click እናደርጋለን። እዚህ እንደምታዩት off ነው። እኔ ማንኛውም ሰው message ባይ እንዳየሁት አያሳይም ለሰዎች ማለት ነው። ስለዚህ እናንተ በዚህ መልኩ ያመጣላችኋል። On ሆኖ off አድርጉ። በዚህ መልኩ አስተካክሉትኝ። አሁን ደግሞ ፌስቡክ በመግባት የከፈትንበትን ኢሜይል ወይም ስልካችን የምንደብቅበትን setting አሳያችኋለሁ። እዚህ ሶስት ሰረዙን click እናደርጋለን። ከዚህ setting የሚለውን click በማድረግ ከዚህ እንደምታዩት privacy checkup የሚል አለ። እሱን click እናደርጋለን። ከዚህ እንደምታዩት who can see what you share የሚል አለ። እሱን click እናደርጋለን። እናደርግ በዚህ መልኩ ያመጣልናል ማለት ነው። እዚህ continue የሚል አለ። ይሄን click እናደርጋለን። ቀጣይ በዚህ መልኩ ያመጣላችኋል። የኔ እንደምታዩት እዚህ ኢሜይሌ ነው። እዚህ እንደምታዩት ማንም ሰው አያይም፣ እኔ ብቻ ነው ማየት የምችለው። Only me ነው የሚለው። እናንተ public ሊሆን ይችላል፣ friends ሊሆን ይችላል እና እችን ቁልፍ ምልክቷን click በማድረግ በዚህ መልኩ ያመጣላችኋል። አንደኛ ላይ ካደረጋችሁት ህዝብ ሁሉ ነው የሚያየው። ሁለተኛ ካደረጋችሁት ጓደኞቻችሁ ማየት ይችላሉ ማለት ነው። ሶስተኛው ላይ ካደረጋችሁት ደግሞ ማንም ሰው አያይም ማለት ነው። እናንተ ብቻ ነው ማየት የምትችሉትኝ። ስለዚህ በዚህ መልኩ ኢሜይላችሁን ወይም በስልክም ከከፈታችሁ ስልካችሁን መደበቅ ትችላላችሁ። ማሳያችሁ ከማንፈልገው ቪዲዮ ላይ ሰዎች tag እንዳያደርጉን የሚለውን ነው። አሁን ሶስት ሰረዝ ላይ እንገባለን። Setting የሚለውን click በማድረግ በዚህ መልኩ ያመጣልናል። Profile and tag የሚለውን click እናደርጋለን። በዚህ መልኩ ሲያመጣልን tag and implied mention የሚል አለ። እሱን click እናደርጋለን። እንደምታዩት በዚህ መልኩ ያመጣልናል። Everyone ካደረግነው፣ መጀመሪያው ላይ ካደረግነው ማንኛውም ሰው tag ማድረግ ይችላል። ከዚህ ላይ ሁለተኛ ላይ ካደረግነው ደግሞ ጓደኞቻችን tag ማድረግ ይችላሉ። ከዚህ ላይ ደግሞ የኛ ጓደኞች ማድረግ ይችላሉ ማለት ነው። በተመሳሳይ ከዚህ አራተኛው ላይ friends except የሚለውን ካደረግነው ደግሞ እኛ tag እንዳያደርጉን የምንፈልጋቸውን ሰዎች፣ ለምሳሌ እኔ click አድርጌ ይሄ አንደኛው ልጅ ይሄ tag እንዳያደርግ የፈለግኩ፣ ስለዚህ እዚህ ላይ click አደርገዋለሁ፣ done እለዋለሁ። ስለዚህ ይሄ ልጅ tag ማድረግ አይችልም ማለት ነው። እኔ ከዚህ ላይ ደግሞ ስናደርገው እኛ የመረጥናቸው ሰዎች ብቻ ነው tag ማድረግ የሚችሉት ነው የሚለን። ስለዚህ ማንኛውም ሰው እንዳያደርግን ስለፈለግን only me እናደርገዋለን ማለት ነው፣ መጨረሻ ላይ ማለት ነው። አሁን save ብለን እንወጣለን ማለት ነው። አሁን ዘጋን ማለት ነው። ማንኛውም ሰው tag አያደርግንም። በዚህ መልኩ setting ኣችሁን ማስተካከል ትችላላችሁ።